ጓደኛዋ ይመስለኛል። በቃ እንደዛ በጣም እሱ ተማሪ ነው፣ በዚህ ሰዓት እኮ ገንዘብ የለውም፣ እንዴ እንዴት አድርጎ ምናምን አይነት ነገር እና ብዙ አይነት ነገር እንደዚህ አይነት ነገር አለ። ያ ነገር ይመስለኛል እና
እንደዚህ አይነት ነገር መቀጠል የለብንም ምናምን ነበር ያልኩት። በዚህን ሰዓት ይሄን ከጀመረን የት ልንደርስ ነው ምናምን አይነት ወሬ የለም። እንደዚህ አይነት ነገር ነበር ያልኩት።
ደግሞ አንተ ፍቅር ካለህ ማለት በቃ ፈጣሪ አይደል ያገናኘን፣ በቃ ፈጣሪ ያስጨርሰናል። በቃ እሱ ያውቃል።
ምክንያቱም ያው ልብ የሚያስበው አንተን ብቻ እስከሆነ ድረስ አለባበሴ ላይ ችግር አለው ብዬ አላስብም።
እኔማ በጣም አፈቅርሻለሁ እኮ፣ እንደምታፈቅሪኝም አውቃለሁ። ግን ሌላ ወንድ አተኩሮ እንዲያይሽ ሁላ አልፈልግም እኮ ነው። አሁን እኮ ፍላጎቱ እንዲያይሽ ሁላ በቃ የሆነ ትኩር ብሎ እንደ even እኔ ከምር እንደ እኔ ታፋሽን እንኳን እንዳየው አልፈልግም። ከጉልበት በታች ችግር የለውም፣ እሱ እዛው እግሩን ሲታጠብ እያየ እንትን ስለሆነ እሱ ችግር የለውም። ግን ከዚህ በላይ ግን እንዲያይሽ አልፈልግም። ይዤ ግጥም አድርጌ ሟ ብዬ አድርጌ ሳምኳት፣ በቃ ግጥም አድርጌ። ከዛ በኋላ ይመስለኛል እኔም ስምጥ እሷም በቃ የልባችንን ተገላለጽን።
እሺ፣ ራሳችሁን አስተዋውቁ።
እሺ፣ እኔ ስሜ ያው ዮናስ ሲሳይ ይባላል። ግን normally FB ላይም በየቦታው የምታወቅበት ስም ጆና።
እኔ ደግሞ ስሜ ሄራን ገመቹ ይባላል። እሱ ለእኔ ፍቅረኛዬ ነው።
እሷ ለእኔ በጣም ወዳት የማፈቅራት ፍቅረኛዬም ጓደኛዬም እህቴም ነች።
ምን ያህል ጊዜ ናችሁ?
በፍቅር 4 ዓመት።
4 ዓመት። እስኪ ንገረኝ ስለ ትውውቃችሁ ከአንቺ።
ትውውቃችን ትምህርት ቤት ነው። 9 እየተማርን እያለ ያኔ የተዋወቅነው። የሆነች ጓደኛዬ ሀዊ ትባላለች እነሱ class። ከዛ በእሷ ምክንያት እነሱ class ሄድ ነበር። እሱም በአይን ነው የማውቀው። ያው አንድ ሰፈር ነን፣ ግን አንተዋወቅም። ከዛ የሆነ ቀን ተዋወቀኝ። በዛው እዛው እያወራን እያወራን መገናኘት ጀመርን፣ ማውራት ጀመርን። ከዛ ወደ ፍቅር ገባን ማለት ነው።
የተዋወቅንበት አጋጣሚ በጣም ቀን ትዝ ይለኛል። እኛ ክፍል ትመጣ ነበር። ከዛ በፊት እንዲሁ በአይን ምናምን አውቃታለሁ፣ ግን ይህን ያህል ለመቅረብ ምናምን ከእሷ ጋር ማለት ምንም እንትን የምለው ነገር የለም። Class ምናምን ትመጣ ነበረ ጓደኛዋ ጋር። ድንገት እኔ ቦታ ላይ ተቀምጣ ነው ያገኘኋት። ሳያት ዝም ብዬ ማን ፈቅዶልሽ ነው እዚህ ጋ የተቀመጥሽ ምናምን በሚል፣ ክፍል ውስጥ ሰቃይ ተማሪ ነበርኩ እኔ። በቃ ቦታ ላይ ምናምን ሰው ሲቀመጥ ይደብረኛል። በቃ ሌላ ነገር ወይ ሊያደርግብኝ ሊወስድ ነው ምናምን ብዬ ስለማስብ ትንሽ እንትን ይደብረኝ ነበር እና ማነው እዚህ ጋር ማን ተቀመጪ ብለሽ ነው ስላት ሳቅ አለች እና አንተ ገዛው ምናምን የሚል መልስ መለሰችልኝ። ከዛ በዛው አንድ ሁለት ምናምን እያለን ተቀምጠን ማውራት ጀመርን። ድንገት እጇን ስነካው ይቀዘቅዛል፣ አንቺ እጅሽ ይቀዘቅዛል ምናምን እያልኳት በቃ ደስ አለችኝ። ብቻ በዛ ቅጽበት ደስ አለችኝ። ከዛ በኋላ ድጋሜ የተወሰነ ቀናት አላየኋትም። ከዛ በኋላ የሆነ ቀን አስተማሪ የለም ነበር class አካባቢ መጣች። ስትመጣ ማውራት ጀመርን። አንቺ ባለፈው ቀረሽ እኮ እንደዚህ፣ እስኪ ወደ ቤት ሰዓት አብረን እንሄዳለን ምናምን እያልኩ ወደ ቤት ሰዓት ምናምን አብረን መሄድ ጀመርን። በዛ አጋጣሚ ተዋወቅን። ከዛ በኋላ ክረምትም ሲመጣ አንድ ላይ ማጠናከሪያ ገባን። ቤት ክረምት ነው ውሎ ምናምን አለችኝ። እንዲህ ማጠናከሪያ እማራለሁ ምናምን ምናምን ስላት በቃ እኔም እገባለሁ ክረምት የማሳልፍበት ቦታ ስለሌለ ብላ ከዛ በዛና specially ደግሞ ቤተክርስቲያን በጣም እሷም ሃይማኖተኛ እኔም ሃይማኖተኛ ነኝ። በቃ ቤተክርስቲያን በጣም ስናዘወትር አብረን እየሄድን ምን እያለን በዛ መሀል ፍቅር መላመድ ነውና በጣም በተላመድን ቁጥር ወደድኳት፣ ወደደችኝ።
ማን ነው ቀድሞ ፍቅር የያዘው?
ይህን ለመወሰን ይከብዳል፣ ግን እኩል ይመስለኛል። እኩል ነው ስሜታችንን የገለጽንበት።
እስኪ አንቺ ንገሪኝ፣ መች ነው የወደድሽው? ወይም በሌላ ነገር ወይም ከ normal ጓደኝነት ወደ ፍቅር ሀሳብ ማሰብ የጀመርሽው ምን ማድረግ ከጀመረ በኋላ ወይ ከየትኛው ጊዜ በኋላ ነበር?
እኔ ማጠናከሪያ እየተማርን በዛው እንገናኝ እናወራ ነበር። ቤተክርስቲያን እንዲሁ እንሄድ ነበረ። ከዛ የሚያወራ ነገር ሁላ በቃ ይገዛል ታውቃለህ። እኔ እንጃ ሲያወራ የሆነ የማሳመን ችሎታ አለው። በጣም ሲያወራ በቃ ልብ ገዝቶ ከዛ እንደዛው እንደዛው እያለ እየወደድኩት መጣሁ። ትንሽ ከቆየም በኋላ ማለት ነው። እና ፍቅር እንዲህ በአፍ አልገለጽም፣ እንዲሁ በስሜት ነው መሰለኝ። እኔ እንጃ እኔ አላወራንም እንዲህ እኔ እንጃ እኔ ምን ልበል።
በግልጽ ከምር በግልጽ እንደዚህ አፈቅርሻለሁ አፈቅራለሁ ተባብለን አልጀመርንም። በቃ ማለት even ያን ፍቅር የጀመርን ማለት በቃ ስንገባበት 8 7 ወር ሙሉ ለምን እንደምቀርባት አላውቅም። በቃ አገኛታለሁ ቤተክርስቲያን፣ ልንካሽ፣ ልሳምሽ፣ ሌላ ነገር ምንም ሁሉ አላስብም። አገኛታለሁ፣ እሄዳለሁ፣ አገኛታለሁ፣ እሄዳለሁ። 8 7 ወር ሙሉ የሚሆን ለምን እንደማገኛት አላውቅም። ቤተክርስቲያንም እዛም እንገናኛለን። በቃ ወርቻት ከመሄድ ውጪ ምንም የለም። ማለት አሁን በብዙ side እሷም ሁላ ይገርማት ነበር። ለጓደኞቿ ምናምን እየሄደች ትነግራቸዋለች። እንዲህ አይነት ሰው ነው እንዴ ማለት እሷም እኔም ከሚወራው ነገር አንጻር እሱ እንዲህ ነው፣ እሱ እንዲህ ነው፣ ያው ትሰማለህ፣ የሆነ airy fairy የሆነ ነገር ትሰማለህ፣ አሉባልታ አይነት ነገር እንደዛ ትሰማ ነበር። 8 7 ወር ይመስለኛል ምንም እና በቃ ድንገት የሆነ ቀን በጣም ደስ አለችኝ። ይዤ ግጥም አድርጌ ሟ ብዬ አድርጌ ሳምኳት። በቃ ግጥም አድርጌ ከዛ በኋላ ይመስለኛል እኔም ስምጥ እሷም በቃ የልባችንን ተገላለጽን። ከዛ በኋላ በጣም እየወደድኳት መጣሁ እና በጣም ወዳታለሁ።
ምን ተሰማ? ምን አልሽ?
የሆነ የፍርሃት ስሜት ተሰማኝ ያኔ ከሳመኝ በኋላ ነው ያው ፍቅር የያዘኝ። ያው አልታወቀኝም፣ ለምን እንደሆነ አላውቅም። እስከዛን ቀን አልታወቀኝም ነበር። ከዛ በኋላ ነው የታወቀኝ። ከዛ መቀራረብ ጀመርን። ያው አሁን ፍቅረኛዬ ብቻ ሳይሆን ጓደኛዬም አማካሪም ሁሉ ነገሬ ነው። ብቻ ጆና ምን ብዬ እንደምገልጸው አላውቅም።
በሌላ ወንድ ቀንተህባት ታውቃለህ?
እንዲህ በሚገባ 10ኛ class ላይ ነው ግማሽ አካባቢ በጣም እኔ ጥጋብ አለብኝ ማለት በጣም በቃ እሷም እኔም ጋር ያለ ነው እልህ በቃ ማነች ማን ነው የሚል የለም። በጣም በጣም ኩራተኛ ነኝ። በቃ እንደዚህ እልህ ምናምን ይዘኛል ማነችና የሚል እና በሆነ ነገር ከመሬት ተነስቼ ደግሞ ከሰው ጋር እንትን የምልበት ነገር አለ ማለት ከመሬት ተነስቼ ልዘጋ እችላለሁ፣ በቃ ዝም ልል እችላለሁ። እና እንደዚህ አይነት ባህሪ ተሰምቶኝ ምናምን ዝም አልኳት የሆነ ሰዓት። እሷም ለካ እንደኔ ነች፣ ሳይታወቀኝ ባህሪዋ እንደኔ ነው። ከዛ ካሁን ካሁን ትመጣለች፣ ካሁን ካሁን ታናገረኛለች ስል በቃ እሷም እንደዛው ዝግት አደረገች። ዝም አልኳት። እኔ በዛን ሰዓት የ class ኦቿ ወንዶች ምናምን ነበሩ። ብዙ ጊዜ ደግሞ እሷ የሚወራባት እሷም ብዙ ጊዜ ጓደኞቿ ወንዶች ናቸው፣ እኔም ጓደኞቼ ሴቶች ናቸው። እና በቃ በእሷም በዚህም side እንዲህ አይነት ነገር ይወራል እና አያታለሁ። ከዛ ከ class ከወንዶች ጋር ምናምን ወደ ቤት ሰዓት ምናምን ስትሄድ ሰዓት በቃ ቀን ነው በጣም መንፈሴ ቀና፣ እንዴ ቅንት አልኩኝ። እና የዛን ጊዜ በጣም በጣም እንደቀናሁ ትዝ ይለኛል። የሆነ ሰዓትማ በቃ ብግን ብዬ ሳስጠራት ሁላ አልመጣም አለች። በጣም ቀንቼ በዛ ልጅ ሂድና ጥራት ምናምን ስል አልመጣም ማን ሆኖ ነው ምናምን እና ማን ሆኖ ነው እሱ ማን ሆኖ ነው የሚመጣው ምናምን አይነት እሷም ውስጥ በቃ እኔ ጋር ያለው ስሜት ያ ይመስለኛል። በቃ የሁለታችንም ስሜት መሀል ላይ ያለው ነገር ፍርስ አድርጎት ያገናኘን የሚመስለው እና የዛን ጊዜ በጣም ቀንቼ ነበረ ትዝ ይለኛል።
በእሷ ምክንያት ከወንድ ተጣልተህ ታውቃለህ?
ያን ያህል ደረጃ እንኳን ግን የምጠላ ወንድ አለ ማለት የሆነ ሰው መናገር የማልፈልገው ሰው ያስጠላኛል። በሁለታችን relation መሀል ከእሱ ጋር ምንም የለም፣ ግን በቃ የሚደብር ነገር ብቻ ይመስለኛል።
የሚወዳት ይመስልሃል?
አዎ በጣም ይመስለኛል። አዎ እና ቀና ትንሽ ይደብረኛል እንጂ በዛ መሀል እንኳን ተጣልቼ አልፎ ቢመጣ ዝም አልልም። እኔ ልሙት ቢፈልግ እንዴ እኔ እሷን ማንም እንትን እንዲላት አልፈልግም። Even አንዳንዴ እኔ በቃ ዛሬ ራሱ ተቆጥቻታለሁ፣ ለምን እንደዚህ ለበስሽ ብዬ አልፈልግም። በቃ እኔ በቃ ማንም እንዳይብኝ የለም እንዲነካብኝ በቃ እንደዛ ነው እንትን የምለው።
አንቺስ በሴት ቀንተሽበት ታውቂያለሽ?
አዎ እንዴ ብዙ ጊዜ ያው ያኔ class እየተማርን እያለ እኔ ለማስቀናት ከብዙ ሴቶች ጋር ይሄድ ነበር፣ ሆን ብሎ እኔን ለማናደድ ማለት ነው። ከዛ ያኔ ስሟ መጥቀስ አልፈልግም። ከእሷ ጋር ተቃቅፎ ሲሄድ ምናምን በውስጤ እኔ ደግሞ ብዙ ነገር በውስጤ ነው የሚይዘው፣ አልሸነፍ ባይ ነኝ ባህሪ ራሱ ማለት ነው። ከዛ ከእሷ ጋር ተቃቅፎ ሲሄድ በውስጤ እየተቃጠልኩ ዝም እላለሁ፣ ባልሰማ ባላየ ዝም እላለሁ። እሱ ነው እንደዛ ሲያደርግ እኔ እንጃ በጣም እናደድ ነበር እንዴ በጣም። አይ ለዛ ደረጃ እንኳን አልደረስኩም።
እንደሱ የምታያት ሴት ሳለች? እሱ እንደሚጠላው ወንድ አለች?
አዎ። አዎ። አዎ አለች።
ትወደው ይመስልሻል?
አይ የምትወደው እንኳን አይመስለኝም፣ እንዲሁ የቅናት መንፈስ ነው መሰለኝ።
በፍቅር ግንኙነታችሁ ውስጥ ብዙ ጊዜ የማያግባባችሁ ምንድን ነው?
ብዙ የማያግባባን ነገር ብዙ በትንሽ ነገር እንደምታኮርፈኝ አውቃለሁ። ግን ብዙ ጊዜ የማያግባባን ነገር እሷ ትንሽ ለነገሮች ትፈጥናለች። ማለት ሌላ ነገር ሳይሆን በቃ አሁን ካልሆነ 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 ነው። በቃ ካልሆነ የሆነች ነገር በቃ ካልሆነ በዛን ሰዓት ትንሽ አይ ምናምን ካልኳት በቃ even አንዳንዴ ስልክ ድርግም ጆሮዬ ላይ ዝግት ከፈለገች ስልኳን ጥፍት ታደርጋለች። በቃ በትንሽ ነገር እና በቃ አሁን መሆን ካለበት ያሰበችው ነገር ካልሆነ በቃ በጣም በቃ እንዲህ እናደርጋለን ካለች እናደርጋለን፣ እንዲህ እንሁን ካለች በቃ በትንሽም ነገር ቢሆን። እና አንዳንዴ እኔ ትንሽ ረጋ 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 እላለሁ። ተይ ምናምን ስላት አይሆንም በቃ ድርግም ካልሆነ ካልሆነ ነው፣ ያቺ ነገር ካልሆነ በስተቀር በሌላ case እኔ እንጃ ምንም እንትን ብለን አናውቅም።
አይ እሱ በጣም ትዕግስተኛ ነው ከኔ በትክክል። እኔ እንጃ እውነቱን ነው። እኔ በትንሽ ነገር እናደዳለሁ። እሱ ግን ያው ትዕግስተኛ ስለሆነ ያን ያህል ደግሞ የማያግባባን ነገር የለም። ብዙ ነገራችን ተመሳሳይ ነው። የምንወደው የምንጠላውም አንድ አይነት ነው።
ለመለያየት ያደረሳችሁ ነገር የለም ነበር በ4 ዓመት የፍቅር ጊዜ ውስጥ?
ነበር።
እስኪ ንገሩን እሱን፣ እንዴት solve አደረጋችሁት? ከዛ?
ማለት ብዙ ምክንያቶች ነበሩ፣ ግን በጣም የማልረሳው እኔ ማለት በቃ ሁለታችን ልንለያይ ጫፍ የደረስንበት የዛሬ አመት ይሁን 2 አመት፣ አመት ከምናምን አይደለ? አመት ከምናምን በቃ አላቅም ብቻ የሆነ ሴጣን ይመስለኛል፣ የሆነ አይነት ሰላቢ መጥቶ ነው ይመስለኛል የዛን ጊዜ ከምር የሆነ በቃ ሊያለያየን የቅናት መንፈስ አይነት እና የሆነ ወሬ በቃ እሷ ጋር ይሞላት። አንዳንዴ የሰው ልጅ የሆነ ነገር በጣም ሲወራብህ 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 የሆነ አእምሮ ላይ የሆነ የሚለውጠው አይነት ነገር አለ። እና የዛን ሰዓት አይሆን ነገር ምናምን እንትን አለችና አእምሮ ውስጥ ትንሽ ገባና በጣም በቃ even ጨርሰናል በቃ ከአንተ ላይ ከአንቺ ጋር ያለኝ በቃ አይነት ነገር። እና የዛን ጊዜ በጣም ጫፍ ደርሰን ነበረ። በቃ እንገናኝና እንወስን አልኳት። በቃ ተገናኝተን በቃ እንለያይ ካልሽ ምናምን እንወስን አይሆንም ምናምን አልኳት። ልክ ስንገናኝ ሌላ በቃ እሷም ለቅሶ እኔም ለቅሶ በቃ አይነት በቃ እና እንደማንችል አወቅኩት። በቃ ምንም አይነት እንደማንችል መለያየት። እና ያመንኩት ነገር ቢኖር ላለመለያየትና ፍቅርን ለማጠንከር ሶስተኛ የሆነ third person አይነት አያስፈልግም። ሶስተኛ ወገን በፍጹም አያስፈልግም። በቃ ራሳችን ራሳችን ነው solve ያደረግነው። በቃ በራሳችን ከዚህ በኋላ እንዲህ ሰው አናስገባም፣ አትስሚ አትስማ አይነት ነገር እንትን አለ። በዛው solve አደረግነው።
አዎ እሱ የሆነ ጊዜ ላይ እንደዚሁ ልንለያይ ደርሰን ነበረ። ያው ምክንያቱ ትንሽ ነው፣ ግን ያው በሰው እንዲህ ሰው ሲናገር ምናምን እከሌ እኮ እንደዚህ እንደዚህ ያደርጋሉ እንዲህ እንዲህ ያደርጋሉ ምናምን ሲባል የሆነ ውስጥ የማይሆን ነገር ይሰማል። ከዛ አንተ ምን ያን ነገር ማድረግ ትፈልጋለህ? በቃ እኔ እንጃ ሰው አንተ በዛን ሰዓት የማታደርገውን ነገር ሲል እኔ እንጃ ምን ይሰማል። ከዛ የሆነ የማይሆን ነገር
የሚወራ ማውራት ትችላላችሁ? እሱን ነገር የሚወራ አይደለም።
ምን
ትክክለኛ ምክንያቱ?
ምን መሰለህ ማለት እኔ ማለት በቃ በጣም ሁሉ ነገሬ ከወደፊት ጋር የተያዘ ነው። በቃ ወደፊት የሆነ በቃ የማስበው ነገር አለ። ያን እስካሳካ ታገሺ ነው የምላት። በቃ አሁን ለህይወት ምናምን ይደርሳል፣ ፍቅራችን ይጠንከር። በቃ እኔ ወንድ ልጅ ነኝ፣ ሱስ የለብኝም፣ ምንም አይነት ነገር የለብኝም። በቃ እንለወጣለን። ግን መጀመሪያ እንዴትም ብዬ ትምህርቴ ልጨርሳት፣ በቃ እንዴትም ብዬ የሆነች እንኳን እንትን ልበል፣ በቃ ከዛ በኋላ ሁሉ ነገር ይደርሳል። ምን አይነት ነው ሀሳቤ? እና የዛ ሰዓት የተመከረችው እንዲህ ብትሆኝስ እንዲህ ብትሆኝስ፣ እሱ ገና ተማሪ ነው፣ ከምር እንደዚህ እንደዚህ ነው እንደዚህ ነው፣ በዚህ ሰዓት አይሆን ነገር ቢፈጠር ምናምን ብሎ በጣም እንትን አሏት። ተመከረች። ጓደኛዋ ይመስለኛል። በቃ እንደዛ በጣም እሱ ተማሪ ነው፣ በዚህ ሰዓት እኮ ገንዘብ የለውም፣ እንዴ እንዴት አድርገው ምናምን አይነት ነገር እና ብዙ አይነት ነገር እንደዚህ አይነት ነገር አላት። ያ ነገር ይመስለኛል እና የዛን ሰዓት እንደዛ ስትለኝ የተሰማኝ ስሜት በእርግጥ እሷ ፈልጎ አይደለም። እኔ በጣም የምወደው ነገር ከራሴ ቢኖር ተስፋ ነው። የሰው ልጅ ያለ ተስፋ አይኖርም። ሁልጊዜ ተስፋ ባረክ ቁጥር ሁልጊዜ በየቀኑ አዲስ ህይወት ነው። ነገም ከነገ ወዲያም የሰው ልጅ ሁሉ የሚኖረው በተስፋ ስለሆነ እኔ ተስፋ ከምንም በላይ ከራሴ የምወደው ተስፋዬን በቃ ወደፊት ብሩህ የማስብበትን ነገር ነው። በጣም እንደ በጎ ነገር በቃ ትልቁ አለኝ የምለው ተስፋዬን ነው እና በቃ በዚህ የመጣችብኝ መሰለኝ በጣም በቃ የዛን ጊዜ even በቃ ከራሴ ጋር ተሟገጥኩ። በቃ እንዴ አልተኛውም፣ እንቅልፌን ወላ ሌሊቱን ሙሉ ለካ እንዲህ ነው እንዲህ ነው ትናንሽ ነገሮች ሁላ እንዳሰቡ እንኩኝ እና ያ ነገር ነበር ምክንያቱ። ትንሽ ምክንያት ሊመስል ይችላል፣ ግን አይምሮ ላይ በጣም ከባድ ነው እንደዚያ ምክንያት ተስፋ ያስቆርጣል። እኔ ማን ነኝ ምናምን የሆነ ራስን በትንሽ ሂሳብ ልታየው ትችላለህ። ገባ አይደለ? እና በቃ እንደዚህ አይነት ስሜት በቃ በጣም እንደዚህ አይነት ስሜት ውስጥ ገብቼ ነበረ እና ያ ምክንያት ነው እንትን ያለን። ከዛ በኋላ እንትን አደረግ ነው ግን የለም ከዛ በኋላ እንኳን ሊመጣ በቃ ተግባባንበት በደንብ።
አንቺስ እንዴት እንዲህ ሊሰማሽ ቻለ እንደዚህ አይነት ነገር?
ያው ሰው ስትሆን የሆነ ብልጭልጭ ነገር ሊያታልል ይችላል። ሰይጣን ምን እንጃ አላውቅም። የሆነ አስተሳሰብ የሚቀይር ነገር አለ የሆነ ሰዓት ላይ። ያ እሱን አለመውደዴ ሳይሆን ይሄን ያደረገኝ እንዲሁ አላ ሁሉ ነገር ዛሬውኑ ፎቅ እንስራ የማለት አይነት ስሜት ነው የተሰማኝ። ያው ግን ፍቅር ደግሞ ትልቅ ነው።
ምን አልሽ? እንዴት ብለሽ?
እኔ እናንተ እንዴት በዚህን ሰዓት እንደዚህ አይነት ነገር መቀጠል የለብንም ምናምን ነበር ያልኩት። በዚህን ሰዓት ይሄን ከጀመረን የት ልንደርስ ነው ምናምን አይነት ወሬ የለም፣ እንደዚህ አይነት ነገር ነበር ያልኩት። እዛ እሱ ደግሞ ፍቅር ሁሉ ነገር ያሸንፋል ማለት በጣም ትዕግስተኛ ነው እንደነገርኩ፣ ሁሉ ነገር የማገናዘብ ችሎታ አለው። በጣም አርቆ ነው የሚያስበው። ከዛ ሁሉ ነገር ይደርሳል፣ ዋናው ፍቅር ነው ምናምን እያለ ነገረኝ። ከዛ በኋላ በቃ እንደምንም ታረቀን።
ተዘጋጋችሁ?
አይ አልተዘጋጋንም፣ ወዲያው ታረቅን።
እንዴት እንዴት ሀሳብሽን ቀየርሽ?
እንዲህ ተኮራርፈን አናውቅም።
ይሄን ካልሽው በኋላ ተመልሰሽ እንዴት እሱ እሺ ወደ ተስፋ ወደ መቁረጥ ደረጃ ደረሰ አይደል? አንቺ ነሽ የተመለስሽው ወይስ እሱ ነው ለምኖ የመለሰሽ?
አይ እኔም እኔ እንጃ እንዴት እንደሆነ ራሱ አላውቅም።
ቤተክርስቲያን ተገናኝተን ነው እዚህ ብልሽ በቃ ያለውን ነገር ኮሮና አካባቢ ነው እና በቃ ተገናኝተን በቃ መለያየት በቃ ተነጋግረን እንለያይ ነው ማለት በቃ ውሳኔሽም ከሆነ እስኪ እና ላግኝሽ። ምክንያቱም አንዳንዴ በስልክ የሆኑ ነገሮች ቀላል ይመስሉናል፣ በአካል ግን አይሆንም። በአካል ሳገኛት አለቀሰች። በቃ ከዚህ በኋላ በቃ ማንኛውም ሰው ፊልም ላይ እንደምታየው ምንድን ነው መልካሙን ሁሉ እመኝልሻለሁ ምናምን ብሎ የሚሄዱት አይነት part የለችም። እሷን part ነው ታውቃለህ። በቃ ከዚህ በኋላ ያማረ ይሁንልሽ ምናምን አይነት ነገር ስል እንባ ቀደማት። እንዴ እኔም አቃተኝ በቃ እንኳን እሷ አዝና አይደለም እኔ ትንሽ ሲከፋት እኔ አልወድም። እኔ ማለት አንዳንድ logic አለ። ወንድ ልጅ ሆነ በጣም ኩራባት እንደዚህ በቃ እንደዚህ አይነት ነገር እኔ ጋር አይሰራም። እንደዚህ አይነት ነገር እኔ ጋር አይሰራም ማለት እስካፈቀርኳት ድረስ እንዴ ምንም ብሆንስ በቃ ምንም መለማመጥ ምናምን እኮ ትንሽ እኮ ነው። ባህሪዋን ካወቅ ባህሪዋን ስለማቅ ደግሞ እኔ ምንም ምንም አይመስለኝም የምትለው ነገር እና በዛን ሰዓት እሷም ስታለቅስ ምናምን በቃ ከዛ በኋላ ፈታ ነው በቃ።
አልቅሰህ ነበር አንተ?
አዎ እንዴ ለምን አላለቅስም?
ምን እያልክ ነው የምታለቅሰው? ማለት ምን ነበር ከውስጥ አልወጣ ያለው ነገር ምንድን ነው?
እንዴ መቼም አንለያይም። ማለት እሷን ስለመለያየት ሳስበው የሆነ ባዶ ነገር እንዴት ነው አሁን ለምሳሌ vacuum ነገር ነው የሚታይ። በቃ vacuum በቃ ባዶ ነገር ከእሷ ጋር ተለያይቼ ስለምንም አታስብም በቃ እና ከበደኝ፣ በጣም ከበደኝ። እንዴ እንዴት ነው እንደዚህ ራሱ ያልኩት ምናምን አልኩኝ። በቃ እቅፍ አደረኳት። ከዛ በኋላ እርግፍ አደረግ ነው።
የመጋባት ሀሳብ አላችሁ? አንድ ላይ ነው የምትኖሩት?
አንድ ላይ አይደለም። እሷም ከቤተሰቧ ጋር እኔም ያው ከቤተሰብ ጋር ነው እና የመጋባት ሀሳብማ በደንብ እንዴ በደንብ ይኖረናል። እንዴ መቼም አንለያይም። እኔ ያን ሀሳብ በአእምሮዬ አስቤ አላውቅም። ምክንያቱም ይሄን ያህል እኔ ሌላ ሴትም ፍላጎት በፍጹም አእምሮዬ ውስጥ የለም። ብዙ ነገር የማድረግ እሷ ጋርም እንደዚህ የለም። በፍጹም በተግባር ላይ ወርደን መሬት ላይ እሷም ከወንድ ጋር እኔም ከሴት ጋር በፍጹም አታየኝም። እና በጣም እንደዚህ አይነት ነገር እኔ እንጃ እና እሷን ከእሷ ውጪ ማንንም አላገባም። ሲጀመር ቆሜ እቀራለሁ እንጂ አላገባም። ከምር አላገባም። እኔ አልፈልግም። እስካፈቀርኳት ድረስ ሰው በመሀላችን እስካልገባት ድረስ መታገዝ ነው። ደግሞ አንተ ፍቅር ካለህ ማለት በቃ ፈጣሪ አይደለ ያገናኘን፣ በቃ ፈጣሪ ያስጨርሰናል። በቃ እሱ ያውቃል። ምክንያቱም አንዳንዴ ብዙ ሰዎች ከልጅነታቸው ተፋቅረው ረጅም ቦታ የደረሱ even ባራክ ኦባማ እና ሚሼል ኦባማ ገና ስኬት ላይ ሳይደርስ ከልጅነት ጀምሮ አይደለ ፍቅር እና ብዙ ቦታ ላይ ደርሰዋል። ብዙ ሰዎች አሉ። ሰዎችን አናይም። ከጎን ያለውን አሉባልታ ምናምን ትተነው ረጅም እንሄዳለን። እግዚአብሔር ያውቃል ደግሞ ለሁለታችንም እሱ እስካገናኘን እሱ ያስጨርሰናል። ብቻ እምነት ይኖረን በፍቅራችን፣ ያ እምነት ይጠብቀናል ብዬ አስባለሁ።
ያለውን እንደሚያደርገው።
አዎ እንዴ በትክክል አምናለሁ። ምክንያቱም ፍቅር ሁሉንም ነገር ያሸንፋል። ፍቅር በጣም ጠንካራ ነገር ነው። እኔ እንጃ በጣም ይከብዳል። እኔ አሁን ዛሬንም ነገንም ወደፊቴንም ከእሱ ጋር ነው የማልመው፣ ከእሱ ጋር እንጋባለን ብዬ አስባለሁ እና ፈጣሪ የሚያደርገዋል።
ምንድን ነው ከእሱ አሁን ቢቀይረው ደስ የሚልሽ ማለት ነው?
ባይጨናነቅ ደስ ይለኛል። ያው በቃ ሁሉ ነገር ማሳካት ስለሚፈልግ ያስባል ማለት ፈልጌ ነው እና እሱን ነገር ቢያስተካክለው ደስ ይለኛል። አዎ ማለት አያስብ ማለት ሳይሆን አይጨናነቅ።
ለምን ነው የምትጨነቀው?
ይሄን ያህል እሱ አንተ ስለምት ማለት ነው የትናንሽ ነገሮች በቃ በጣም ትኩረት እሰጣለሁ። Even ከዙሪያ ያለው ነገር ስለ ቤተሰብ ሊሆን ይችላል፣ ስለ ጓደኛ፣ ስለ ሰው ይጨንቀኛል። በቃ ስለ ሰው እንኳን በቃ የሆነ ነገር ጉዳይ ሰጥቼ ጭንቅ ይለኛል።
እና ያን ነገር ይመስለኛል። እና ደግሞ በጣም ረጅም ስለማስብ እሷ እንደዚህ አታስብ፣ በቃ ፈጣሪ ያውቃል ነው የምትለው። እና በቃ ረጅም ነው ያ ነገር። አንዳንዴ በእርግጥ ልክ አይደለም። የሆነ ነገር እንትን ብለህ normal አስበህ ከተውከው በቂ ነው። Over እንደዚያ ነገር ይመስለኛል። እና በትናንሽ ነገሮች በቃ even የሆነ ነገር እሷ እንኳን ካኮረፈች የሆነ ነገር ካለች ጭንቅ ነው የምለው። ከብር even ቀኔ ሁላ ያስጠላኛል። በጣም ነው የሚያስጠላኝ። በቃ ያን ቀን ራሱ ደብሮ በቃ ድብር ብሎኝ ነው የምውለው። እና ትናንሽ ነገሮችም ያስጨንቁኛል። ግን አሁን ላይ ትንሽ የተስተካከለ ይመስለኛል ከበፊቱ አይደለ? አሁን ላይ
አሁን ላይ ምን ላይ ናቸው?
አይ አሁን ላይ ተማሪ 12 እየጠበቅን ነው። ውጤት መጥቷል፣ ጨርሰናል።
ጨርሰን ማለት ተማሪም ሰራተኛ ማትበለው ግን እሷም ትሰራለች፣ እኔም እየተማርኩም እየሰራው ነው ማለት። እሷ ስለ አንቺ ተናገሪ ራስሽ። ስለ እኔ ግን ማለት ብዙ ነገሮች አሉ ማለት በትምህርት ህይወቴ ላይ ያቆምኩባቸው አጋጣሚዎች አሉ። ብዙ ብዙ ነገሮች አሉ፣ እንደዚህ ረጅም ነገሮች ማለት ነው። እና የዘገየ ምናምን ሰዓት time አለ ያቋረጥኩበት ምናምን አይነት ሰዓት ነበር ትምህርት በፊት ላይ ያ ነገር አለ። አሁን ግን already ውጤት ጨርሰን ተፈትነን ምናምን እሷም የግል ኮሌጅ እኔም ደግሞ የዩኒቨርሲቲ ነጥብ መጥቶልኝ እኔም ልሄድ እየተሰናዳው እሷም ደግሞ ለመማር እየተሰናዳች ነው። እኔ ማለት ተማሪዎች አሉ በየቤት ምናምን እንደዚህ language ም አስጠናለሁ፣ እንግሊዝኛ ቋንቋ፣ በተጓዳኝም ሌሎች ሌሎች ትምህርቶች አስጠናለሁ። እስከ 10ኛ class tutor ምናምን እሰጣለሁ እንደዚህ በየቤቱ እንደዚህ አይነት ስራ እሰራለሁ እና የተለያዩ ክበቦች ላይ ምናምን እሳተፋለሁ። ብቻ ጊዜን በብዙ ቦታ ላይ እንደዛ እንደዚህ ነው።
አሁን ጥያቄ ያመጣችሁልኝ ይህንን ክፍተቱን አሁን እንዴት ነው ልትሞሉት ያሰባችሁት? መራራቅ ይመጣል ብዬ ስላሰብኩ ነው። አንተ ዩኒቨርሲቲ ስትሄድ እሷ እዚህ ነች። እሱን ክፍተት እንዴት ነው የምትሞሉት?
ይህን ያህል ማለት እኔ ግቢ ሄድኩ ብዬ ምንም የምፈራው ነገር የለም። ምክንያቱም በጣም ቤተሰቦቿ በጣም hard ናቸው። የእሷ ቤተሰቦች በጣም hard፣ even ግንኙነታችንን አያውቁም ምናምን ምንም በቃ በጣም hard። Even ስትወጣ ስንገናኝ ራሱ በቃ በ hard ሁኔታ ነው። እና ይህን ያህልም እዚህ ሆነን ቀን በቀን አይደለም በ15 ቀን የመገናኘት chance ነው ያለን። በ15 ቀን maybe ወይ church ምናምን ነው በቃ የምንገናኘው። እና ይህን ነገር የለመድነው ነው ማለት ብዙ ሰዓታችን የምናጠፋው በስልክ ነው። እና ኔትወርኬን by the way በእኔ ዙሪያ ያለው ኔትወርክ ታውቃለች፣ በእሷ ዙሪያ ያለው ኔትወርክ አውቃለሁ። ስለ እኔ ሌላ ነገር እንዲሆነ ብላ አትጨናነቅም። Even በቀን አምስት አይሞላም እንደ አምስት አራት ነው በቃ የምንደዋወለው። ጠዋት እንደዚህ የት ነህ እንደዚህ እንደዚህ በቃ even የምናደርገውን ውሎ ሁላ። እና እሷ በልቤ ውስጥ እስካለች ድረስ እኔ የትም ቦታ ነው የትም ልሂድ የምፈራው ነገር ምንም የለም። በቃ ወላ እሷ ይቀለኛል። በቃ የምወዳት ሴት አለች፣ ሁሉ ነገር አለ፣ እዚህ ህይወት አለኝ። እዛ ገብቼ ግቢ ሄጄ አላማዬ ላይ focus ከማድረግ ውጪ ስለምንም የማስበው ነገር የለም። ስለምንም ሱስ በጣም ነው የምጠላው። በጣም even ያለሁበት አካባቢ ሰፈር ምቹ ነው ላልኩ ነገር ለሱስ። Even በአብዛኛው ጓደኞቼ የሚቅሙ ምናምን እንደዛ ጓደኞቼ የማትላቸው የሰፈር ልጆች ያለው አካባቢና ባሪያው ለዚህ ቅርብ ነው። እና እዚህ ነገር ምንም እዛ ሄጄ የምጀምረው አዲስ ነገር የለም። ሁሉ ነገር አለኝ። ስለዚህ ይህን ያህል አልፈራም።
አይ በፍጹም አላስብም። ምክንያቱም እኔ እሱን እስከወደድኩት እሱ እኔን እስከወደደኝ ድረስ ምንም አይነት ክፍተት ይኖራል ብዬ አላስብም። እና ደግሞ ጆና የዛሬም ሳይሆን የነገ ነው፣ ለነገ ነው የማስበው እሱን ለወደፊታችን ማለት ነው። ወደፊት አብሮኝ ይሆናል ብዬ ስለማስብ አላማውን እስኪያሳካ ድረስ ሁሌም እጠብቀዋለሁ፣ እሱም ይጠብቀኛል። እና ምንም አይነት መራራቅ ይመጣል ብዬ አላስብም።
ምን ብትቀይርልህ ደስ ይልሃል? እሷ ቅድም እሷ የጠየኳት ጥያቄ ማለት ነው።
ማንነቷ እስከሆነ ድረስ ምንም እንድትቀይረልኝ አልፈልግም። ግን ምናልባት ትንሽ የምታኮርፈውን ባህሪ በቃ በትንሽ ነገሮች ታኮርፈኛለች። በቃ በትንሽ ነገሮች በትንሽ በቃ እንዴት ልበልህ በጣም ትናንሽ ምክንያቶች ኩርፍ ታደርገኛለች። ያ ነገር ደግሞ በጣም ስለምወዳት ስለሚያስጨንቀኝ ትንሽ ነገር ካየችኝ በቃ ጭንቅ እላለሁ። መክፋት ምናምን አይከፋኝም፣ ግን ትንሽ ጭንቅ እላለሁ። በቃ በትንሽ ነገር የምታኮርፈውን ነገር በእርግጥ እየተቀየረ ነው ከበፊቱ ምናምን ይቀየራል። እንድታኮርፍብኝ የማልፈልገው ለራሷ ነው። በቃ ልክ ስታኮርፍ በቃ ጭንቀት ውስጥ tension ውስጥ ምናምን እንዳትገባ ብዬ። አይ ባለባበሷ ተጣልቼ አላውቅም። ብዙም ከቤት ስለማትወጣ እንደዚህ ስለብስ ተይ እላታለሁ። ትዘንጣለች፣ በጣም ደስ ይለኛል። ትለብሳለች፣ ግን እንደዚህ በቃ እኔ ጋር ስትመጪ ይሁን፣ ግን ሌላ ቦታ ስትሄጂ እላታለሁ። አዋ እንዴ እኔ ጋር ስትመጪ ቢያንስ እኔን ለማማለል ነው፣ በቃ እኔ ፍቅረኛሽን ነው የምላት። ሌላ ቦታ ግን እንዴ እንደፈለገ ይሁን። እኔ even ከተማም የትም ብዞር ብፈልግ በቁምጣ ልዞር ይችላል። Normal ሆኜ slipper ኤን ለብሼ ምናምን care አይሰጠኝም። ማንም እንትን አለኝ ብዬ ይሄን ያህል አልጨነቅም። ከምንም በላይ የምጨነቀው ሌላ አይነት ነገር ከሆነ ችግር የለውም፣ ግን እሷ ጋር ስመጣ በጣም ተጨንቄ ምናምን ብዬ እንትን እላለሁ። ግን ሌላ ቦታ ላይ ብዙም እኔ እንትን አይለኝም እና እኔ ጋር ስትመጪ ነው በቃ ሌላ ቦታ እንደዚህማ በቃ ፏ ብለሽ ሂጂ፣ ግን እንደዚህ አካል ምናምን እንደዚህ እንትን የሚለብስ ብዬ ይደብረኛል።
ግን እዚህ ጋር ነገር የምፈልገው ነገር አለባበስ ላይ ችግር አለው ብዬ አላስብም። መቼም ቢሆን ምንም ያለ ብለብሰው ልብስ ብለብስ ችግር አለው እንዴ? ምክንያቱም ያው ልብ የሚያስበው አንድ ሰውን ከሆነ እሱን መቀየር አልችልም።
አጭር ቀሚስ ስትለብሺ ለምሳሌ ሌላ ወንድ ሊያይሽ ይችላል። ያያልም ደግሞ እሱ ይከፋኛል ይላል። እሱ ላይ እንዴት ነው?
ግን ሊከፋክ አይገባም። ምክንያቱም ያው ልብ የሚያስበው አንተን ብቻ እስከሆነ ድረስ አለባበሴ ላይ ችግር አለው ብዬ አላስብም።
አውቃለሁ። እኔማ በጣም አፈቅርሻለሁ እኮ፣ እንደምታፈቅሪኝም አውቃለሁ። ግን ሌላ ወንድ አተኩሮ እንዲያይሽ ሁላ አልፈልግም እኮ ነው። አሁን እኮ ፍላጎቱ እንዲያይሽ ሁላ በቃ የሆነ ትኩር ብሎ እንደ even እኔ ከምር እንደ እኔ ታፋሽን እንኳን እንዳየው አልፈልግም። ከጉልበት በታች ችግር የለውም፣ እሱ እዛው እግሩን ሲታጠብ እያየ እንትን ስለሆነ እሱ ችግር የለውም። ግን ከዚህ በላይ ግን እንዲያይሽ አልፈልግም። እና ደግሞ ሴት አይተህ ምናልባት በጣም አተኩረህ ካየህ በአእምሮ ትመኛታለህ ያችን ሴት። እኔ ደግሞ እሷን እንዲመኟት አልፈልግም። That's why ከምር።
ተው በቃ።
ግን እሷ ዝም ብላ አውቃ እንደዚህ አይነት ልብስ ብዙ ጊዜ አለብስም። ሱሪ ነው የምትለብሰው አይደለ እንደ ፍቅር?
አዎ ነው። ያው እኔ ልብስ እኔ እንጃ ይመቸኛል። ብዙ አይነት ልብስ መልበስ እፈልጋለሁ። ልብስ ላይ እኔ እንጃ እንደዚህ አይነት ጣጣ የለብኝም።
መሀል ላይ ትስማማላችሁ ማለት ነው።
ኧረ እንስማማለን። እንዴት
አንቺም በጣም ያጠረ አትለብሽም፣ አንተም ደግሞ በጣም አትቅና።
አይ በጣም አልቀናም። የመንፈስ ቅናት እንኳን አለ እንዴ ፍቅር?
አይ የለም።
ያው ለጥያቄ ስለሆነ እንጂ more
እሺ፣ ምን ብታደርግላት ደስ ይላል በአሁኑ ሰዓት?
በዚህ ሰዓት ማን ወደፊት ከሆነ እሷ በጣም ብዙ ጊዜ የምትወደው መዝናናት በጣም ትወዳለች። እና በጣም አቅም ኖሮኝ በቃ በጣም የሚገራርም ቦታ ላይ ብወስዳት ብዬ እመኛለሁ። በእርግጥ ያ ከእኔም ብቻ ችግር ሳይሆን እሷ የ time ችግር የቤቱ ምናምን ነገር ስላለ በጣም ትወዳለች። በቃ በጣም እንደዚህ ሌላ ቦታ ሄዶ መዝናናት በጣም ውስጧ ነው እና በጣም በቃ እንደዛ ብዬ ነው የምመኘው። ይዣት እንደዚህ እንትን ብል ምናምን ብዬ አስባለሁ። ያን ነገር በዚህ ሰዓት ማለት ነው። እንደ future ግን ብዙ ነገር አስባለሁ። በጣም ብዙ ነገር አስባለሁ። ግን በዚህ ሰዓት at this time በቃ አሁን እንዳልኩ ነው። ይዣት እንደዚህ ቦታ ብሄድ፣ እንደዚህ ባዝናናት፣ እንዲህ ባረግ፣ በቃ እንደዚህ አይነት ነገር ነው በደንብ ሊያስደስታት የሚችለው ብዬ የማስበው።
ያው እኔ ደግሞ ባረግለት ብዬ የምመኘው ሁሌም ጊዜ ቢሰጠው፣ ማለት ሁሌም ባገኘው ወጥቼ እላለሁ። ቤት እንደነገርኩ በጣም hard ናቸው። እኛ ቤት የምንወጣው በቃ ትልቅ ምክንያት ሳገኝ ነው ወጥቼ የማገኘው። እሱን የማገኝበት አጋጣሚ በጣም ትንሽ ነው። በ15 ቀን በ3 ሳምንት እንዲህ ነው የምንገናኘው። እሱን ነገር ባስተካክልለት ደስ ይለኛል።
ፍቅርሽን እስኪ ግለጭለት።
ጆና ለእኔ ፍቅረኛዬም፣ ወንድሜም፣ አማካሪም ሁሉ ነገሬ ነው እና በጣም በጣም እወደዋለሁ። በጣም። በጣም እወደዋለሁ። ምን ልበል? በጣም እወዳለሁ። በቃ ቃል ያጥረኝ።
ቃላት Dictionary እስክገዛልሽ።
ኧረ እኔ ድምፅ ላይ ብዙም አይደሉም። እሱ ይዝፈንልኝ ባይሆን።
እንዴ ማንን አጋፍጠሽ? እኔን አጋፍጠሽ በቃ እንዴ?
እኔም ተማሪ ነኝ፣ እሱም ተማሪ ነው። እሱም ትምህርቱን ጨርሶ ተመርቆ እኔም ትምህርቴን ጨርሼ ተመርቄ ቤተሰባችን አስደስተን በወግ በማዕረጉ ተጋብተን ብንወልድ ደስ ይለኛል። ያማረና ደስተኛ ቤተሰብ እንድንሆን እፈልጋለሁ።
ሄሩዬ በጣም ወድሻለሁ፣ በጣም ወዳታለሁ። እሷም ታውቃለች በጣም። እና እንደሷ ብዙ ነገሮችን እኔ አሁን ብዙ ሰው ምናምን ለሚያኝ ሰው በፊት ላይ እሷም ከማግኘትም በፊትም በቃ የሆነ በቃ እንዴት ነው በሌላ አይነት ወይ በቃ እሱ እንደዚህ አይነት ምናምን እና ብዙ ነገሮችን ግን የጀመርኩት ከእሷ ጋር ነው። ብዙ አዳዲስ ነገሮች ምንም አላውቅም እኔ ስለ ፍቅር ከልቤ እንደዚህ ከልቤ አውጥቼ የማፈቅረውም ሰው አግኝቼም አላውቅም፣ አጋጥሞኝ አያውቅም። በቃ እንደዚህ አይነት ነገርም ብዙም አይደለሁም እና በቃ ብዙ ነገሮችን የጀመርኩት ከእሷ ጋር ነው። ብዙ አዳዲስ ነገሮችን ያየሁት ከእሷ ጋር ነው። እሷም በእርግጥ አዲስ ሆና ነው ያገኘኋት፣ እኔም አዲስ ነኝ እና የመጀመሪያ ነች። በጣም በፍቅር ደረጃ እውነት ለመናገር ከልቤ በፍቅር ደረጃ የመጀመሪያ ነች። በጣም አፈቅራታለሁ፣ በጣም ወዳታለሁ፣ በጣም ከምለው በላይ። አንዳንዴ አፈቅርሻለሁ ስላልክ ውስጥ ያለው ነገር የማታወጣዋል። አንዳንዴ ስሜት አይወጣም። በቃ በተግባር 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 ይገለጻል እንጂ በቃ እና አውጥቼ መግለጽ አልችልም። እና በጣም በጣም አፈቅራታለሁ፣ በጣም በጣም ወዳታለሁ ከነ ሁሉም ነገርሽ በጣም ማለት ነው። ከነ ቤተሰብሽ ከነ ምንሽ በቃ ከነ ሁሉም ከምር እና even እህቶቿን ሁላ በቃ እንደሷ ነው የሚመስሉኝ። በቃ አንዳንዴ አንድ ሰው ስትወደው ቤተሰቡን ሁላ በቃ በጣም ትወድለታል እና ምኗንም በቃ በጣም ነው የምወዳት በጣም እና በጣም በጣም አፈቅርሻለሁ በጣም መቼም ደግሞ ከአንቺ ውጭ አላይም። ህልሜም አሁን እንዳልኩ ነው። የሰው ልጅ አንዳንዴ ገንዘብ ስላለ ስለሌለ ኑሮን አትመሰርትም። እንዴ ምንም ትሁን እኔ አንድ class ም ተከራይተን ኖረን እሷም እኔም ትንሽ ነገር እየሰራን ኖረን በፍቅር መኖር እንችላለን። Because nothing። ምክንያቱም እዚህ ምድር ላይ 50ም 60 ዓመት የሆነ ሰዓት ኖረህ ትሞታለህ። በፍቅር ተዋደህ መኖሩ ነው። የሆነ ነገር ስለቆለልክ ምናምን አይነት አይደለም። እኔ እሷ ደስተኛ ታርገኝ፣ እኔ እሷን ደስተኛ ላርጋት። አንድ እንጀራ እየበላን እንኖራለን። በቃ ከምር ውሸት ሳይሆን እውነት ነው። ምክንያቱም እኔ እሱን ትሆነ በራሴ በእናትና አባቴ አይቻለሁ፣ በብዙ ሰዎች አይቻለሁ። Even እናቱን ቤተሰቦቻችን ዞር ለምሳሌ ያለ ምንም ነገር ነው የተጋቡት። ከምር ያለ ምንም ነገር በቃ በስምንት ቆርቆሮ ቤት ምናምን በቃ እንደዛ ነው የሚኖሩ። ከዛ በኋላ ብዙ ነገሮችን አብረው ያመጣሉ። ፍቅር ራሱ በራሱ በረከት ነው እና ብዙ አልጨነቅም። እንዲኖሩኝ እንዲያኖረኝ ይጨነቅበት የተጨነቀበት፣ እኔ ግን እሷ ጋር ደስ የሚል ህይወት እንደምኖር አውቀዋለሁ። በቃ እና በጣም አፈቅራታለሁ። ህልሜ ደስተኛ ህይወት ከእሷ ጋር ወደፊት መኖር ነው። ደስተኛ ህይወት ምንም ይሁን ምንም የትም ቦታ ይሁን በቃ ያንን ነው የማስበው።